ውድ የሀሩን ሚዲያ ተከታታዮች፣ በመቀጠልም ተከታዩ መረጃዎች ወደ እናንተ እንዲህ እናደርሳለን። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ችግሮችን ለመሸምገል ተዘጋጅተዋል። ቢለኔ ስዩም። ሰሞኑን በርካታ ሰላም ወዳድ ኢትዮጵያውያን ልቦችን ክፉኛ ከጎዱት ክስተቶች መካከል በዋነኛነት የሚጠቀሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስና ራሳቸውን የኦሮሚያ ቤተ ክህነት አደራጅ ኮሚቴ ብለው በሚጠሩ ወገኖች መካከል የተፈጠረው ተቃርኖ ለመሸምገል ጠቅላይ ሚኒስትር አብይ አህመድ ዝግጁ መሆናቸው ተገልጿል። የጠቅላይ ሚኒስትሩ ጽህፈት ቤት የፕሬስ ክፍል ሹም የሆኑት ቢለኔ ስዩም ሰኞ ዕለት አሜሪካ ራዲዮ ከአማርኛው ክፍለ ጊዜ ባደረጉት ቃለ ምልልስ ጠቅላይ ሚኒስትሩ የወቅቱን የቤተ ክርስቲያኒቷን እና የምእመኖቿን ስጋት ጭንቀቶቿን ያበርዱ እንደሆነ ለቀረበላቸው ጥያቄ ሁለት ጎራ ተከፋፍለው የቆዩት ሲኖዶሶች አንድ በማድረጉ ጥረት ላይ ከፍተኛ ሚና የተጫወቱት ጠቅላይ ሚኒስትር አብይ አህመድ ምንም እንኳን ሰሞኑን በደቡብ ኮሪያ፣ ጃፓንና እስራኤል በስራ ጉብኝት ላይ ቢቆዩም ሰሞኑን ለተፈጠረው ችግር በተመለከተ ያውቁታል፣ ገለጻ ይደረግላቸዋልም ተብሏል። ለተፈጠረው ችግር የዶክተር አብይ ጣልቃ ገብነታቸው ያስፈልጋል ከተባለ በማንኛውም ሰዓት፣ በማንኛውም ቦታ፣ በማንኛውም ቡድን ጥሪ ከተደረገላቸው ጠቅላይ ሚኒስትሩ ዝግጁ ናቸው በማለት ቢለኔ ስዩም አረጋግጠዋል። ቢለኔ ስዩም ይህን ይበሉ እንጂ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሰሞኑን ላወጣቸው ኦፊሴላዊ ተቃውሞና ሀገር አቀፍ የድረሱልን ጥሪ የጠቅላይ ሚኒስትር ጽህፈት ቤትን በቀጥታ ስለመመልከቱ ያለመመልከቱ ወይም ልዩ የግብዣ ጥሪ በግላቸው መላክ እንዳለበት ምንም ያሉት ነገር የለም። በሰሞንኛው የቤተ ክርስቲያኒቱና ለበርካታ ምእመኖች ጭንቀትና ድንጋጤ ዋነኛ ምክንያት የሆነው የኢትዮጵያ ኦርቶዶክስ የኦሮሚያ ቤተ ክህነት ጽህፈት ቤት አስተባባሪዎች ባለፈው እሁድ በአዲስ አበባና በኦሮሚያ የባህል ማዕከል ውስጥ ባወጡት ባለ 6 ነጥብ መግለጫቸው መካከል በአንዲት ቤተ ክርስቲያን እናምናለን፣ በአንዲት ቅዱስ ሲኖዶስ፣ በአንድ ፓትርያርክ እንመራለን። ዓላማችን ምድራዊ ፖለቲካን ለመጫን ወይም ቁሳዊ ፍላጎትን ለማሳካት አይደለም። ጥያቄያችን የአስተዳደራዊ ጉዳይ ነው። ይህ ጥያቄ በአቡነ ጳውሎስ ዘመንም ሆነ ለአቡነ ማትያስ ጽህፈት ቤት አሳውቀናል። ምእመኖቻችን እየኮበለሉብን ነው። ቅዱስ ሲኖዶስ ጥያቄዎቻችን የሚቀበል ከሆነ የሰው ኃይል አመዳደቡና አፈጻጸሙን በተመለከተ በጠቅላይ ቤተ ክህነትና አደራጅ ኮሚቴው በጋራ የሚወስኑት ይሆናል የሚሉ ነጥቦች ይገኙበታል። ቅዱስ ሲኖዶስ ለጥያቄዎቻቸው ምላሽ እንዲሰጣቸው በአንድ ወር ጊዜ የሰጡት አስተባባሪ ኮሚቴዎቹ ምላሽ ካላገኙ ግን በጊዜው በውል ያልተገለጸ እርምጃ እንደሚወስዱ መግለጫቸው ላይ ተመልክቷል። ከመግለጫው በኋላ በተነሱ ጥያቄዎችና መልሶች ላይ የፌዴራል መንግስቱ መናገሻ ከሆነችው የአዲስ አበባ ጉዳዩ በቀጥታም ይሁን በእጅ አዙር መነሳቱ አልቀረም። ከአደራጅ ኮሚቴዎቹ መካከል የአዲስ አበባ የኦሮሚያ ዋና ከተማ ነች ሁለት ጊዜ በመድገም በአማርኛ፣ በግዕዝ፣ በትግርኛ እንደሚቀደስ ሁሉ በክልልም ደረጃ ሆነ በአዲስ አበባ ውስጥ በኦሮምኛ ቋንቋ እንዲቀደስ እንፈልጋለን። እዚህ ላይም ምንም ፍርሃትና ጭቅጭቅ የለም ሲሉ የኮሚቴውን አቋም ገልጸዋል። አደራጅ ኮሚቴዎቹ መካከል አንዱ የሆኑት ቄሲስ በላይ መኮንን ኢትዮጵያዊነቴን በመጀመሪያ ኦሮሞነቴን እመርጣለሁ፣ Oromo first የሚል አመለካከት ቀደም ሲል እንደ አውሮፓውያን አቆጣጠር 2013 በአልጀዚራ ቴሌቪዥን አማካኝነት መግለጹን በስፋት ከሚታወቀው የኦሮሞ ሚዲያ ኔትወርክ ባለቤት ዋና ስራ አስኪያጅ የሆነው አክቲቪስት ጃዋር መሀመድ ጋር ጊዜውና ቦታው በእርግጠኝነት ያልተገለጸበት ነገር በጋራ የተነሱት ማስታወሻ ምስልን ሰሞኑን የተመለከቱ በርካታ ወገኖች እውን አክቲቪስት ጃዋር መሀመድ ሰሞነኛ የቤተ ክርስቲያኒቱ ወጀብን ይዘውር ይሆን የሚሉ ጥያቄዎችና ጥርጣሬዎች በማህበራዊ ሚዲያዎች አማካኝነት ማንሳታቸው አልቀረም። አክቲቪስት ጃዋር ይሁን ቀሲስ በላይ ወይም አስተባባሪ ኮሚቴው በጉዳዩ ዙሪያ እስካሁን የሰጡት ማስተባበያ ማረጋገጫም አልታየም። ባለፈው ሳምንት ነሐሴ 4 2011 ለአስቸኳይ ስብሰባ የተቀመጠውና በቀሲስ በላይ መኮንን አስተባባሪነት የሚንቀሳቀሰው የኢትዮጵያ ኦርቶዶክስ ኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ እውቅና የነፈገው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ እንቅስቃሴውም ሆነ መግለጫው ከቤተ ክርስቲያኒቱ ሕግና ስርዓት ጋር የማይሄድ መሆኑን አንቀበለውም፣ መንግስትም ሆነ ምእመኑ በጽኑ ሊያወግዙት ይገባል ሲል ጥሪ ማቅረቡ አይዘነጋም። የቅዱስ ሲኖዶሱ ዋና ጸሐፊ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ዮሴፍ ሁኔታውን በማስመልከት በሰጡት ጋዜጣዊ መግለጫ ቋሚ ሲኖዶሱ ይህን መግለጫ ለመስጠት የተገደደው እንቅስቃሴው ቤተ ክርስቲያናችን የሚከፋፈል ለአገሪቱም ሆነ ለልጆቿ ጠንቅ ስለሆነና አካሄድ ሳይገባቸው የቀሩ ወገኖችም ካሉ ወደ ልቦናቸው እንዲመለሱ ታስቦ ነው ብለዋል። አቡነ ዮሴፍ የሁኔታውን አሳሳቢነት በተመለከተ ሲያብራሩ አግባብነት ላለው የመንግስት አካላት የራሱን ኃላፊነት እንዲወጣ ደብዳቤ ይፋ መደረጉን እና ከሰሞነኛው የነቀሲስ በላይ መኮንን እንቅስቃሴ ጀርባም የአንድ ሰው ውጥን አይመስልም፣ ጠባብና አክራሪ አክቲቪስቶች፣ ፖለቲከኞችና ሌላ ኃይል አለ ብዬ አምናለሁ። የተያዘው እንቅስቃሴም ቢሆን የእምነት ጉዳይ ሳይሆን የበቀል እርምጃ ይመስላል በማለት ጥርጣሬያቸውን መግለጻቸው አይዘነጋም። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውጪ ማሰብ ይቻላል። ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በአስተዳደራቸው ከተወሰዱት እርምጃዎች መካከል ለ27 ዓመታት በቀኖና ልዩነት ተለይተው የነበሩ ሁለቱ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶሶች ወደ አንድ ሲኖዶስ እንዲመጣ ያደረጉበት ጥረትና እርቀ ሰላም ባለፈው ሐምሌ 2018 እንደ አውሮፓውያን አቆጣጠር በዋሽንግተን ዲሲ ላይ እንዲያከናው የተደረገበት አጋጣሚ ብዙዎች ዛሬ ድረስ በጎነቱን ያወሱለታል። ጠቅላይ ሚኒስትሩ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለኢትዮጵያ አንድነት፣ ስልጣኔና የፍትህ ስርዓት መጎልበት ያበረከተችው አስተዋጽኦ ሲገልጹም ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልዩ ትኩረት ሳይሰጡ ኢትዮጵያ ማሰብ በጭራሽ አይታሰብም፣ ቤተ ክርስቲያኑ ቅድስና ሀገር ማለት ነች ማለታቸው በቤተ ክርስቲያኑ ላበረከተቻቸው ዘርፈ ብዙ ውለታዎች እውቅና መስጠታቸው፣ ለ2 አስርት ዓመታት በስደት ዓለም የነበሩት አራተኛው ቅዱስ ፓትርያርክ አቡነ መርቆሪዎስንም አብረዋቸው ወደ አዲስ አበባ እንዲመጡ ማድረጋቸው የቤተ ክርስቲያኑ አባቶች ምእመኖቿ እስከ ዛሬ ድረስ በእጅጉ ማስደሰቱና ኢትዮጵያ ላይ የሰላም አየር መንፈስ ጀመረልን የሚል ትልቅ ተስፋ እንዲሰነቅ ማድረጉ አይካድም። ከዚህ በተጨማሪ ቅዱስ ሲኖዶሱ ባለፈው ግንቦት በዓመቱ ሁለት የሚካሄደውን ጉባኤ አዲስ አበባ ውስጥ ሲያካሄድ በክብር እንግድነት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ቤተ ክርስቲያኒቱ ስለ ሰላም፣ ስለ ፍቅር፣ በአገር ግንባታና እርቀ ሰላም ጉዳዮች ላይ ከሌሎች ተቋማት ጋር በጋራ በመሆን የበኩሏን እገዛ እንድታደርግ ጥሪ ማቅረባቸው ይታወሳል። እነዚህንና መሰል ሃይማኖታዊና አገራዊ ማህበራዊ ጉዳዮች እንድታሳካ ኃላፊነቶች የተቀበለችው ቅድስት ቤተ ክርስቲያን ከመቼውም ጊዜ በከፋ ሁኔታ የጠቅላይ ሚኒስትር ዶክተር አብይ አህመድ ጣልቃ ገብነትና ለኢትዮጵያ አንድነት የሚተጉ ሰላም ወዳዶችና ምእመኖቿን እገዛ መሻት ትገዳለች። እንደ ብዙዎች እምነት የጥሪና የግብዣ ወረቀት የሚያሻው ለተድላና ለሰርግ እንጂ በሀዘንና በጭንቀት ለወደቀ ወገን ባለመሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ በነካ የአስታራቂነት እጃቸውና ዲፕሎማሲያዊ አግባብነት በመጠቀም ወቅታዊ ቤተ ክርስቲያንና የልጆቿን ችግሮች፣ ስጋቶች ለመቅረፍ ፈጥነው ጣልቃ ይግቡ የሚሉ ወገኖች ተበራክተዋል ይለናል በታምሩ ገዳ የተጻፈው የመጀመሪያው መረጃችን። ወደ ሁለተኛው መረጃ ስናመራ፣ ወደ ተከታዩ መረጃ ስናልፍ ሰሞኑን ከተሰሙ ጤና ነክ ሳይንስ መረጃዎች አንዱ በአመጋገብ ሳቢያ ለአይነ ስውርነት የተዳረገውን ታዳጊ ጉዳይ እናገኛለን። የ17 ዓመቱ እንግሊዛዊ ታዳጊ ለረዥም ዓመታት ያህል በቀን በቀን የተመገበው ዋነኛ ምግብ የድንች ቺፕስ ነበር። ከዚያ በመቀጠል ዳቦ ነበር ምግቡ። ስጋም በመጠኑ ተመግቧል። ዋነኛ ምግቡ የነበረው ግን ቺፕስ ነበር ይላሉ ዶክተሮቹ። ይህ አመጋገብ ታዲያ ታዳጊው ላይ ትልቅ የጤና ቀውስ ይዞ መጥቷል። አሁን ታዳጊው በአመጋገቡ ሳቢያ በደረሰበት አደገኛ የቫይታሚን እጥረት ምክንያት በማይድን መልኩ አይነ ስውር ሆኗል። ታዳጊው የ14 ዓመቱ ሳለ የድካምና የጤና ማጣት ስሜት ተሰምቶት ወደ ሐኪም ቤት ጎራ ብሎ ነበር። በወቅቱ የቫይታሚን ቢ12 እጥረት እንዳለበት ታውቆ ቫይታሚን በደጋፊ ምግብነት መልክ እንዲወስድ ተደርጎ ነበር። ይሁንና ታዳጊው አመጋገቡን አላስተካከለም፣ ደጋፊ ቫይታሚን እንክብል መውሰድ አቆመ። በዚህ ሳቢያም ቀስ በቀስ የአይኑ ማየት ብቃት እየቀነሰ መጥቶ በ17 ዓመቱ በማይድን መልኩ አይነ ስውር ሆኗል። ታዳጊውን የመረመሩ ዶክተሮች የአትክልትና ፍራፍሬ ተመግቦ የማያውቀው ታዳጊ በከፍተኛ ደረጃ የደረሰ የቫይታሚን ቢ12 እጥረት እንዲሁም ሌሎች ቫይታሚኖችና ማዕድናት ለምሳሌ ያህል የኮፐር፣ ሴሌኒየምና ቫይታሚን ዲ እጥረት ታይቶበታል። በዚህም ሳቢያ ታዳጊው አይነ ስውር መሆኑን የጠቀሰው ዘገባው አትክልትና ፍራፍሬ ያለበትና የተመጣጠነ ምግብ መመገብ ሊዘነጋ የማይገባው ነገር ነው ብሏል። ወደ መጨረሻው መረጃ ስናልፍ በደማችን ውስጥ የሚገኝ የቫይታሚን ዲ ክምችት በካንሰር የመያዝ እድላችንን ሊቀንሰው እንደሚችል የጃፓን አጥኚዎች አስታወቁ። ጥናቱ ያተኮረው በዋነኝነት በአውሮፓና በሰሜን አሜሪካ መሆኑ ተነግሯል። በጥናቱ እድሜያቸው ከ40 እስከ 69 የሚሆኑ 33,736 ሰዎች ላይ መካሄዱን ገልጸዋል። ተሳታፊዎች የጤና ታሪካቸው መረጃ ለአጥኚዎች የሰጡ ሲሆን በተጨማሪም የቫይታሚን ዲ ክምችት ለማወቅና የደም ናሙና መወሰዱ አጥኚዎቹ አስታውቀዋል። ሂደቱ ለ16 ዓመታት መቆየቱን የተናገሩት ተመራማሪዎቹ በ3301 ሰዎች ላይ አዲስ የካንሰር ምልክት ማየታቸውን ገልጸዋል። በዋናነት ካንሰር አማጪ ተብለው የተለዩ እንደ እድሜ፣ ክብደትና አብዝቶ መጠጣት የመሳሰሉትን ታሳቢ በማድረግ ጥናቱ 20% ካንሰር የመያዝ እድልን እንደሚቀንስ አሳይቷል። እንዲሁም በጉበት ካንሰር የመያዝ እድል ደግሞ በተለይ ለወንዶች 50% መቀነሱ ተገልጿል። በአንጻሩ የቫይታሚን ዲ ክምችት የሳምባና የፕሮስቴት ካንሰር እንደማይከላከል ጥናቱ አሳይቷል። የቫይታሚን ዲ በሰውነታችን ውስጥ የሚመረተውን ቆዳችን ለፀሐይ ብርሃን በሚሰጠው ምላሽ ሲሆን በሰውነታችን ውስጥ የካልሽየም ይዘት በመቆጣጠር አጥንት፣ ጥርስና ጡንቻዎችን ይረዳል ይለናል የመጨረሻው መረጃ። ሀሩን ሚዲያም subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን ለዛሬ የያዝንላችሁ መረጃ በዚህ ይጠናቀቃል። መልካም ጊዜ።